አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። የኮንስትራክሽን ተቆጣጣሪው ከስድስተኛው ፎቅ ላይ ሆኖ መሬት ላይ የሚሰራውን ሰራተኛ ይጠራዋል። ሰራተኛው ሊሰማው አልቻለም። ሰራተኛው የአሰሪውን ጥሪ ሊሰማው ስላልቻለ ተቆጣጣሪው መላ ዘየደ። እናም የሰራተኛውን ሐሳብ ለማግኘት ሲል ተቆጣጣሪው ከላይ ብር ጣለለት። ብሩም ከሰራተኛው እግር ስር አረፈ። ሰራተኛው ብሩን አንስቶ ወደ ኪሱ አስገብቶ ስራውን ቀጠለ። በድጋሚ የሰራተኛውን ሐሳብ ለማግኘት ተቆጣጣሪው መጀመሪያ ከጣለው ብር በላይ ሌላ ብር ጨምሮ ጣለለት። የቀን ሰራተኛውም ልክ እንደ መጀመሪያው ብሩን አንስቶ ወደ ኪሱ አስገብቶ ስራውን ቀጠለ። በመጨረሻ ሌላ መላ ዘየደ። ብር በመጣል የሰራተኛውን ሐሳብ ማግኘት ስላልቻለ አነስ ያለ ድንጋይ አነሳና ወደ ሰራተኛው ወረወረው። ድንጋዩም የሰራተኛውን ጭንቅላት አገኘው። በዚህ ሰዓት ነበር ሰራተኛው ወደ ላይ የተመለከተውና ከተቆጣጣሪው ጋር መነጋገር የጀመረው። ይሄ ታሪክ ከኛ ህይወት ጋር ይመሳሰላል። አላሁ ስብሓነሁ ወተዓላ ከላይ ከኛ ጋር መገናኘት ይፈልጋል። ነገር ግን እኛ በጣም በአዱንያ ስራ ራሳችንን ጠምደናል። ከዛ አላህ ስብሓነሁ ወተዓላ ትንሽን ስጦታ ይሰጠናል። እኛም ስራችንን እንቀጥላለን። ከየት እንዳገኘነው ለማስተንተን የሚሆን ጊዜ እንኳን የለንም። በድጋሚ አላሁ ስብሓነሁ ወተዓላ ከመጀመሪያው የተሻለ ስጦታን ይሰጠናል። አሁንም ልክ እንደ መጀመሪያው ስጦታውን ወስደን ምስጋናም ለአላህ ስብሓነሁ ወተዓላ ሳናቀርብ እድለኞች ነን ብቻ ብለን ስራችንን እንቀጥላለን። ከየትና ከማን እንዳገኘነው ቀና ብለን ለማየት አንሞክርም። እናም በትንሽ ድንጋይ ስንመታ፣ ማለት ትንሽ ችግር ቢጤ ስታገኘን፣ ወደ ላይ ማየትና መጮህ፣ ከዚያም ከአላህ ስብሓነሁ ወተዓላ ጋር መነጋገር እንጀምራለን። ስለዚህ ምንጊዜም በሕይወታችን ስጦታን ስናገኝ በፍጥነት አላህን ስብሓነሁ ወተዓላ ማመስገን አለብን። በጭራሽ በትንሽ ድንጋይ እስክንመታ መጠበቅ የለብንም። ሁሌም ቢሆን ከአላህ ስብሓነሁ ወተዓላ ጋር እንገናኝ።